በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ብያለሁ ተወዳጆች፣ እንደምናላችሁልኝ። የእግዚአብሔር ሰላም በእኔም በእናንተም ላይ ጸንቶ ይኑር። እንግዲህ የጀመርነውን ተከታታይ የድህነት ትምህርት ዛሬም የምንቀጥል ይሆናል። So ይህ ክፍል 2 ነው። So በዚህ በክፍል 2 ትምህርታችን ላይ በዋናነት የምናነሳው ሀሳብ ምንድን ነው? በክፍል 1 ላይ እንግዲህ እንደምታስታውሱት የሰዎች ልጆችን ውድቀት አንስተን ተነጋግረን ነበር። ታዲያ ግን ከሰዎች ውድቀት ጋር በተያያዘ የ16ኛው ክፍለ ዘመን ፕሮቴስታንት reformer የሆነው ጆን ካልቪን የተሳሳተው ትልቅ ስህተት አለ። ያ ስህተቱ ደግሞ ለሌሎች ትልልቅ ስህተቶች እንበለውና ምንፍቅናዎች መሰረት ስለሆነ እሱን አንስተን በዚህ ክፍል ላይ ለመመልከት እንሞክራለን ማለት ነው። የኔ ተወዳጆች፣ የጆን ካልቪንን ወይም ደግሞ በአጠቃላይ የካልቪኒዝምን ትምህርት አንስተን መመልከቱ ምንድነው ጥቅሙ ያላችሁኝ እንደሆነ፣ በመጀመሪያ ደረጃ ካልቪኒዝም ከፕሮቴስታንት major denomination ኖች ውስጥ አንዱ ነው። ሲቀጥል ደግሞ እኛ ሀገርም በጣም እየተስፋፋ የመጣ የፕሮቴስታንት denomination ስለሆነ ነው። እንግዲህ እኛ ሀገር ላይ በጣም በስፋት የሚታወቁት ፕሮቴስታንቶች ጴንጤዎች ናቸው። አሁን አሁን ግን ብዙ ጴንጤዎች ሳይቀሩ ካልቪኒስት እየሆኑ ነው። ስለዚህም ሀገራችን ላይ በጣም እየተስፋፋ ስለመጣ አስተምህርታቸውን አስተምህሯቸውን አስቀድመን ማወቁ መልካም ነው ብዬ ከማሰብ አንጻር የካልቪኒዝምን ትምህርት የተወሰነ አጠቃላይ ትምህርታቸውን ራሱን አምስት የሚያስቀምጡት ነጥብ አላቸው። የካልቪኒዝም አምስት point ኦች አሏቸው። So እነዛን አምስቱን ነጥቦቻቸውን አንስተን ለመመልከት እንሞክራለን። ከሱ ጋር በተያያዘ ደግሞ ከነዚህ ከአምስቱ ነጥቦቻቸው ውስጥ ደግሞ የመጀመሪያው ነጥብ እኛ አሁን ያነሳነው ትምህርት አለ አይደል? የሰዎች ልጆች ውድቀት፣ ከሱ ጋር በተያያዘ ጆን ካልቪን የተሳሳተው ስህተት ነው እና እሱን ደግሞ ከሌሎቹ ለየት ባለ መልኩ መልስ የምንሰጥበታለን በተወሰነ መልኩ ማለት ነው። So ከዚህ አንጻር ለመመልከት እንሞክራለን። ታዲያ ግን ቀጥታ ወደ ካልቪኒዝም ወደ እነዚህ ወደ አምስቱ ነጥቦች ከመሄዳችን በፊት ከሌሎች ጴንጤዎች ጋር እንደው ምንድን ነው የሚለያቸው የሚለውን ነገር እንግዲህ ፊት ለፊት ላይ የሚታየውን ጥቂት ነገር ልንገራችሁ። በጴንጤዎች ዘንድ እንደምታውቁት መንፈስ ቅዱስ ሞላብኝ፣ ምንድነው መንፈስ ቅዱስ ተሞላን በሚል ነገር ምላስና ምላስ እየተጋጨ የሚወጣ ልሳን ብለው የሚነግሩን ድምፅ አለ አይደለ? ልሳን ማለት ነው። መንፈስ ቅዱስ ተሞላኝ እያሉ ነው እንደዛ የሚሉት። ለማንኛውም እንደነዚህ አይነት ነገሮች በካልቪኒዝም ዘንድ ተቀባይነት የላቸውም። ወይም ደግሞ በካልቪኒስት theologian ኖች ዘንድ፣ ለምሳሌ በነ ጆን መካርተር ዘንድ ማለት ነው። ካልቪኒስት መናፍቅ ነው። ለማንኛውም ምን አይነት ነገሮችን ሲያስቀምጡ እንመለከታለን። ይህ በጴንጤዎች ዘንድ በ charismatic ዘንድ ልሳን ተብሎ የሚነገሩ ነገሮች ከመንፈስ ቅዱስ እንዳልሆነ ይታመንባቸዋል፣ በካልቪኒዝም ዘንድ ማለት ነው። ስለዛ በካልቪኒዝም ዘንድ ጴንጤዎች ልሳን የሚሉት ነገር ተቀባይነት የለውም። ሲቀጥል ደግሞ በጴንጤዎች ዘንድ ይሄ ታምራት፣ ምልክት፣ ትንቢቶች ምናምን በጣም ይበዛሉ አይደለ? እንደዚህ አይነት ነገሮችም በካልቪኒዝም ዘንድ አይታዩም ብዙም። እና ምን ይላሉ እንደውም እነሱ ልክ እኛ እንደምንለው ማለት ነው፣ ሐዋርያት በነበሩበት ሰዓት በጣም በስፋት ተአምራት ይደረጉ ነበረ፣ የልሳኑም ጭምር ማለት ነው። እና ያ ሁሉ የሆነበት ምክንያት ግን በዋናነት ማለት ነው ክርስቲያኖች ምንድነው ሰዎችን ወደ ክርስትና ለመሳብ ነው። ከዛ በኋላ ግን ይላሉ፣ ከዛ በኋላ ግን መጽሐፍ ቅዱስም ስለመጣ ሰዎች መጽሐፍ ቅዱስን አይተው ይመጣሉ እንጂ ተአምራት ምናምን የግድ አይደለም። ስለዛ cease አድርጓል፣ አቁሟል በማለት ሲናገሩ እንመለከታለን። እና በተለይ የልሳን ምናምን እንደቆመ ያምናሉ። እና ለማንኛውም ያም ሆነ ይህ ፊት ለፊት ላይ ከሚታዩ ከጴንጤዎች ጋር ያላቸው ልዩነት ማለት ነው ፊት ለፊት ላይ እንደነዚህ ነገሮችን መመልከት እንችላለን። ከዚህ በዘለለ ግን አምስቱን የእነሱን ነጥቦች አንስተን ስንመለከት ደግሞ ምን ያህል የራቀ ምንፍቅና፣ በጣም የከበደ ምንፍቅና እንደሆነ ደግሞ ልንገነዘበው እንችላለን። እስቲ እንግባና እንመለከትላቸው እነዚህ አምስቱን በካልቪኒዝም ውስጥ ያሉትን አምስቱን point ኦች ማለት ነው። TULIP ይባላሉ። By the way TULIP፣ TULIP። እነዚህ አምስቱ point ኦቻቸው እነዚህ ናቸው። T ምንድን ነው? የመጀመሪያው ማለት ነው total depravity ነው። Total depravity ምንድን ነው? አሁን እኛ በቅርብ እንግዲህ ያነሳነው ትምህርት አለ አይደለ? ክፍል 1 ላይ የሰዎች ልጆች ውድቀት ብለን ያነሳነው ማለት ነው። የሰዎች ልጆች ውድቀት ብለን ስናነሳ እንደተነጋገርነው ከእግዚአብሔር መራቅ ነው። ሰዎች ያው ኃጢአትን ማድረጋቸው አይቀርም። Obviously ኃጢአትን ያደርጋሉ። ይህ ማለት ግን ሙሉ በሙሉ ኃጢአት ብቻ እንጂ ጽድቅ ከነሱ አይገኝም ማለት አይደለም። በካልቪኒዝም ትምህርት ውስጥ ግን ይህ total depravity የሚባለው ትምህርት ምንድን ነው? ሙሉ በሙሉ ኃጢአት ብቻ ነው የሚሰራው ብሎ ያስተምራል። ሙሉ በሙሉ ኃጢአት ብቻ ማለት ምን ማለት ነው? Straw man አንሰራም የኔ ተወዳጆች፣ መልካም ነገር ሰዎች ሊሰሩ ይችላሉ ይላሉ። ግን እሱ morally like normal በሰዎች ዘንድ መልካም ነው የሚባል ነገር ሊሰሩ ይችላሉ እንጂ ይላሉ፣ በእግዚአብሔር ዘንድ ግን መልካም የሚያስብል ነገር አይሰሩም ነው የእነሱ ሀሳባቸው። ወይም በእግዚአብሔር ዘንድ መልካም ጽድቅ የሚያስብል ነገር ሊሰሩ አይችሉም ሰዎች። ስለዛ አሟሟታቸው በጣም ክፉ ሞት ነው የሞቱት። ስለዚህም የእግዚአብሔርን ድምፅ ራሱ መስማት እስካይችሉ ድረስ ወይም ሰምተው አሜን ብለው መቀበል እስካይችሉ ድረስ ወድቀዋል ሰዎች ብለው ያስተምራሉ። በ depravity እናምናለን፣ በውድቀት እናምናለን። Total depravity የሚባል ነገር ግን እንደዚህ አይነት ትምህርት የለም። ምንም አይነት እንደው ሰዎች የእግዚአብሔርን ድምፅ እንኳን ሰምተው አሜን ማለት እስካይችሉ ድረስ በእግዚአብሔር እንኳን ማመን አይችሉም የሚል ትምህርት ነው ያለው። ይህንን አንስተን እንመለከተዋለን ለየት ባለ መልኩ ማለት ወደ በኋላ ላይ። ለማንኛውም ግን የመጀመሪያ ትምህርታቸው ይሄ ነው። ስለዛ ክርስቶስ ኢየሱስ ሲመጣ ራሱ በሱ ማመን አይችሉም ሰዎች፣ በሱ እንኳን ማመን የማይችሉበት ሁኔታ ውስጥ ነው የገቡት። በጣም ክፉ ሞት ነው እና በዛ ሞት ውስጥ ሆነው በክርስቶስ ራሱ ማመን አይችሉም የሚል ትምህርት ነው የሚያስተምሩት። ስለዛ ታዲያ ሰዎች እንዴት ይዳኑ? ለመዳን ግዴታ ነው በክርስቶስ መታመን አለበት። እንደዚህ ነገር አለ አይደል? ሰው ታዲያ ምን አይነት ነገር ሊያስቀምጡ ነው ልትሉ ትችላላችሁ። ቀጠል አድርገን እንግዲህ ሌሎች point ኦቻቸውን አንስተን ስንመለከት ሀሳባቸውን የተወሰነ ለመረዳት እንሞክራለን። ግን የመጀመሪያው የምንፍቅናው መሰረት ይሄ ነው። ሰዎች በቃ አሜን ብለው መቀበል እንኳን እስካይችሉ ድረስ፣ በእግዚአብሔር ፊት መልካም ስራ የሚባል ነገር መስራት ፈጽሞ እስካይችሉ ድረስ ወድቀዋል። በሰዎች ዘንድ ብቻ ነው መልካም ስራ እንኳን ቢሰሩ የሚሰሩት የሚል ነገር ነው የሚያስቀምጡት። R.C. Sproul ም What is Reformed Theology በተባለ መጽሐፉ ላይ ይህንን ነገር ያስቀምጠዋል፣ ስለ total depravity አንስቶ ሲናገር ማለት ነው። ለማንኛውም እንደዚህ አይነት ነገሮችን ያስቀምጣሉ። ይህንን መሰረት አድርገው ያስቀምጡና total depravity ን ወደ ቀጣዩ እንሂድ። ወደ ቀጣዩ ሲሄዱ ምን ይላሉ? እንግዲህ U ነው። U unconditional election ነው። Unconditional election ምንድን ነው? አስቀድመን እንደተመለከትነው ሁሉም ሰው ስለሞተ ማንም ሰው በክርስቶስ እንኳን ማመን ስለማይችል ይሉናል። Unconditional election ማለትም እግዚአብሔር ምንም ከእናንተ ፈቃደኛ ሁኑ አትሁኑ፣ እምነት ኖራችሁ አልኖራችሁ፣ እንደዚህ እንደዚህ ነገሮችን ሁሉ ሳያይ የተወሰኑ ሰዎችን ቆንጠር አድርጎ ወስዶ የሚድኑትን መርጦ ያስቀምጣል ይሉናል። Unconditional election ማለት ያ ነው። የሚድኑ ሰዎችን ማለት ምንም ከነሱ ሳይታይ ፈቃደኛ ይሁኑ አይሁኑ፣ አመኑ አላመኑ ምናምን ሳይባል አስቀድሞ እግዚአብሔር ነው የተወሰኑትን ቆንጠር አድርጎ ወስዶ የሚመርጠው። እነዚህን ለድነት ሲመርጥ ሌሎቹን ደግሞ ለሞት ይተዋቸዋል ማለት ነው። Double predestination ይባላል። ይህ double predestination እንግዲህ የቀድሞ የመወሰን ትምህርት ሲሆን ምንድነው? የሚድኑትንም ራሱ እግዚአብሔር ነው የሚወስነው፣ የሚሞቱንም ራሱ እግዚአብሔር ነው የሚወስንባቸው። የሚድኑትም እንዳልኳችሁ እነዚህ እንግዲህ የተመረጡት እነሱ ምንም አድርገው አይደለም፣ ፈቃደኛ ሆኖ እንኳን አይደለም፣ እንዳን አሜን ብለው ተቀብለው አይደለም፣ ፈቃደኛ ነን ብለው አይደለም፣ በክርስቶስ አምነው አይደለም። በቃ ምንም ማመንም ስለማይችሉ እንደዚህ አይነት ነፃ ፍቃድም በዚህ ደረጃ እንደዚህ መፍቀድ የሚያስችላቸው ነፃ ፍቃድም ስለሌላቸው ይሉናል። እግዚአብሔር ራሱ ነው ምንም ነገር ሳያይ ማለት ነው የተወሰኑትን ሰዎች ብድግ አድርገው የመረጠው። ሌሎችም ደግሞ imagine መዳን ያስፈልጋቸዋል። ማንም ሰው ቢሆን መዳን ያስፈልገዋል። በጌታ ስም ድህነትን የሚጠላ ማንም የለም። ግን ሌሎቹን ግን እንደዛው ሲተዋቸው እናያለን። የተወሰኑትን ብቻ ምንም ያለ ምንም ነገር ሳይታይ፣ imagine ፍቃድ ምንም እምነት ሳይታይ አንዱን መርጦ አንዱን ደግሞ ለሞት የሚተው አምላክ ነው ያላቸው እና በጣም purely ከአጋንንት የሆነ ትምህርት ነው by the way የሚያስተምሩት። እና አሁን normally refute እያደረግን አይደለም የእነሱን ሀሳባቸውን፣ የሚያነሷቸው የመጽሐፍ ቅዱስ ጥቅሶች ስላሉ ወደፊት ጌታ ቢረዳን በስፋት refutation እናስቀምጣለን። በዚህ ነገር ላይ በደንብ መልስ ምናምን እንሰጣለን፣ የሚያነሷቸውን ጥቅሶችን ሁሉ አንስተን ማለት ነው። ለማንኛውም ግን እንዳልኳቸው የትኛውም by the way የትኛውም መናፍቅ ጥቅስ ይጠቅሳል። ኖስቲኮችም ይጠቅሳሉ፣ አጋንንትም ይጠቅሳል፣ ሙስሊሞችም ይጠቅሳሉ፣ ሁሉም ይጠቅሳል። እና የሚጠቅሷቸው ጥቅሶች ግን አብዛኞቹ በተለይ የካልቪኒዝም በጣም ከ context ኡ የወጣ፣ ከአውዱ የወጣ ምናምን ነገር ነው። ዝም ብለው መስመር ብቻ ይዘው ነው የሚመጡትና ከዛ አንጻር ወደፊት እግዚአብሔር ቢፈቅድልን በጸሎት አስቡንና በስፋት እንመጣበታለን። ያው እንዳልኳችሁ እየሰፋ የመጣ እምነት ስለሆነ ማለት ነው እኛ ሀገር ላይ። ለማንኛውም unconditional election የሚባለው ይሄ ነው። እግዚአብሔር ሰዎች ሁሉ ተመልከቱ፣ total depravity ላይ ምን ያህል መሰረት እንደሚያደርግ። ሰዎች በራሳቸው መዳን አይችሉም፣ በራሳቸው መዳን አይችሉም አይደለም፣ ይቅርታ። እግዚአብሔር ሲመጣ አሜን ብለው መቀበል አይችሉም። እሱን ሲጠራቸው አቤት ማለት አይችሉም። ወይም ደግሞ ክርስቶስ ሲመጣ በክርስቶስ ማመን እንኳን አይችሉም። በክርስቶስ ማመን አይችሉም። በዛ ደረጃ ነው የሞቱት። ስለዚህም እግዚአብሔር የተወሰኑትን ሰዎች unconditionally መረጠ፣ ከእነሱ ምንም ሳይታይ ማለት፣ ሌሎችንም እንደዛው ለሞት ሲተዋቸው ሲያሳዝኑ በጌታ፣ የተወሰኑትን ደግሞ እነሱ ምንም ፈቃደኛ ሆኑ አልሆኑ ሳይባል ደግሞ የሆነ ዕጣ ነገር ደርሷቸው ነው የሚመስለው ራሱ ቆንጠር አድርጎ ሲወስዳቸው እንመለከታለን። ስለዛ የሚሞቱትንም እግዚአብሔር ይወስንባቸዋል፣ የሚድኑትንም እግዚአብሔር ይወስንባቸዋል። See, ይሄ unconditional election ነው። ወደ ሶስተኛው እንሂድ። ወደ ሶስተኛው ስንሄድ L ነው። L limited atonement ነው። Limited atonement ምንድን ነው? ጌታችን ኢየሱስ መጥቶ እንግዲህ እንደሞተ እናውቃለን። እና የሞተው ይሉናል ለተመረጡት ብቻ ነው እንጂ ለሁሉም አይደለም። ስለዛ ክርስቶስ ኢየሱስ እርሱ መድኃኔ ዓለም አይደለም፣ የዓለም መድኃኒት አይደለም ይሉናል። እንግዲህ unconditional election ላይ እንደተመለከትነው የሚድኑትን እግዚአብሔር የተወሰኑትን ቆንጠር አድርጎ ወስዶ የለ። ስለዛ መጥቶ ክርስቶስም የሞተው ለነዚህ ይድኑ ዘንድ ለተመረጡት ብቻ ነው እንጂ ለነዛ አልሞተላቸውም። ደሙን ያፈሰሰው ለነዛ አይደለም፣ ለዓለም ሁሉ ሳይሆን ለተመረጡት ብቻ ነው የሚል ትምህርት ነው። Limited atonement ምን ያህል አጋንንታዊ ትምህርት እንደሆነ በደንብ አድርጋችሁ ተመልከቱ። አራተኛው ደግሞ I ነው። I ምንድነው? Irresistible grace ነው። Irresistible grace ምንድነው? በአጭሩ እንግዲህ እነዚህ unconditional የተመረጡ ሰዎች አሉ አይደል? ወይም ደግሞ ክርስቶስ ሞተላቸው የተባሉ ሰዎች እነሱ ሲመረጡ okay ተመረጡ። ከተመረጡ በኋላ ግን ማመን አለባቸው አይደል? ማመን እንኳን እስካይችሉ ድረስ ነው የሞቱት ብለውናል። ስለዚህ እንዲያምኑ የሚያደርጋቸው ጸጋ ያስፈልጋቸዋል። ምን አይነት ጸጋ? ዳግም የሚወልዳቸው ጸጋ፣ regenerative grace ይሉታል። የሌለ ነገር ማለት ነው። ከእምነት በፊት ሰው ከማመኑ እንኳን በፊት እግዚአብሔር አስቀድሞ እንዳልኳችሁ unconditional የመረጣቸው የተወሰነ ቆንጠር አድርጎ የወሰዳቸው ሰዎች አሉ አይደለ? እነሱን ጸጋውን ይልክና ዳግም ይፈጥራቸዋል ወይም ዳግም ይወልዳቸዋል፣ regenerate ያደርጋቸዋል። ሰው ዳግም ከወለዳቸው በኋላ ወደ ህይወት ይመልሳቸዋል ማለት ነው። ከሞት ወደ ህይወት ይመልሳቸዋል። ወደ ህይወት ከመለሳቸው በኋላ ያኔ ያምናሉ። ስለዛ ከእምነት ምን ይቀድማል? ዳግም ውልደት ይቀድማል። ከእምነት ምን ይቀድማል? ህይወት ይቀድማል ይሉናል። እና በእነሱ አስተምህሮ ዝም ብላችሁ የሐዋርያትን ስብከት ስትስሉት ምን አይነት ስብከት ነው ማለት ነው? ህይወት ይሆንላችሁ ዘንድ በክርስቶስ ኢየሱስ እመኑ ሳይሆን ስብከታቸው ምንድነው? ታምኑ ዘንድ ህይወት ይሁንላችሁ አይነት ነገር። ህይወት ይሁንላችሁ ደግሞ ተብሎም አይነገራቸውም። የሞተ ሰው ምን ይሰማ? እና ለማንኛውም በጣም የተወዛገበና እንዳልኳቸው በጣም ከእውነታው የራቀ በጣም ከባድ የምንፍቅና ትምህርት ነው። እና ከእምነት የሚቀድመው ህይወት ነው ይላሉ። እና ወደ ህይወት ከመጣ በኋላ ነው ሰው ማመን የሚችለው የሚል ነገርን ሲያስቀምጡ እናያለን። ይህ ሁሉ ለምንድን ነው? Total depravity ላይ ሰው ሲሞት አሟሟቱ ጭራሽ እግዚአብሔርን ማመን እንኳን እስካይችል ድረስ ነው ብለው አስቀድመው ከባድ ምንፍቅናን ስላስቀመጡ ነው። እሱን ትምህርት አንስተን እንመለከተዋለን በዚሁ ድምፅ ላይ ወደ መጨረሻ ላይ ማለት ነው። Anyways ግን እነዚህ ሰዎች እንዳልኳችሁ የተመረጡት ሰዎች ግን እንደዚህ አይነት ጸጋን መጀመሪያ ያገኛሉ፣ ዳግም የሚወልዳቸውን ማለት ነው። ሲያገኙም ደግሞ irresistible የሆነ grace ነው። እነሱ መቋቋም ራሱ አይችሉም፣ አልፈልግም ማለትም አይችሉም። በቃ እግዚአብሔር አንድ ጊዜ መርጧቸዋል፣ በቃ እናንተ ትድናላችሁ ነው ትድናላችሁ፣ period አለቀ አይነት ነገር ነው። እነሱ እምቢ ማለትም አይችሉም። ሌላው በሞት ይሰቃያል። እዚህ ጋር ደግሞ እግዚአብሔር ደግሞ የተወሰኑትን ደግሞ ይመርጥና ደግሞ እነሱ እምቢ ማለት የማይችሉትን ራሱ grace ይሰጣቸዋል፣ ጸጋ ይሰጣቸዋል፣ አንድ ዳግም ይወልዳቸዋል። ሰው ከዛ ላይ ወደ ማመን ይሄዳሉ ማለት ነው። አንዴ ህይወትን ካገኙ ግን ከማመን ወደ ኋላ አይሉም። ስለዛ በቃ ያምናሉ፣ በእምነት ይኖራሉ ማለት ነው የሚል ትምህርት አለው። ይህ አራተኛው ነው፣ irresistible grace የምንለው ነው የሚሉት ነው። አምስተኛው P ነው። P perseverance ነው። Perseverance ላይ ምንድን ነው የምንመለከተው? እንግዲህ እነዚህ የተመረጡ ሰዎችን ተመልክተናል። ከዛ በኋላ ደግሞ እነዛን ሰዎች ደግሞ ጸጋውን ልኮ ያድሳቸውና ወይም ዳግም ህይወትን ይሰጣቸውና ወደ እምነት ይመራቸዋል ወይም ደግሞ እንዲያምኑ ያደርጋቸዋል። ክርስቶስም የሞተው ለነሱ ሰው ነው፣ ለነሱ ብቻ ነው እና እነዚህን ደግሞ ሰዎች እስከ መጨረሻው ድረስ እንደ ዳኑ ይቀጥላሉ የሚል ትምህርት ነው። Perseverance of saints ምንድነው? እስከ መጨረሻው ድረስ እነዚህ አንዴ ድነዋል፣ በቃ ድነዋል ነው እስከ መጨረሻው። አንዴ once saved always saved የሚሉት ትምህርት ማለት ነው። አንዴ ድነዋል፣ እስከ መጨረሻው በቃ ድነዋል ነው። ስለዚህ ድህነትን መቼም አታጣውም፣ ድህነትን መቼም አታጣውም የሚል ትምህርትን ያላቸው ሰው። Anyways ብቻ ግን ምንድነው እነዚህ ሰዎች እንግዲህ አንዴ ሲድኑ በራሱ የዳኑት የሆነ ይሄ እንደ ዱብዳ ነው፣ by the way ተቀምጦባቸው ነው፣ እግዚአብሔር አምላክ ጭኖባቸው ነው የነሱ ሀሳባቸው። እንግዲህ ድህነቱን ራሱን ፈልገውት አይደለም፣ ገና ሲጀመርም ሲመረጡም ከነሱ ምንም ታይቶ አይደለም፣ ፈቃደኛ ሆኖ አይደለም፣ አምነው አይደለም፣ ዝም ብሎ እንደዚህ የተጫነባቸው ጉድ ስለሆነ ከዛ ነገር መውጣት አይችሉም። ከዛ በኋላ የፈለገውን ኃጢአት ሰሩ፣ ምን አሉ ምን አሉ፣ ኃጢአት ቢሰሩም ማለት ነው ያንን ድህነታቸውን ግን ፈጽሞ ሊያጡት አይችሉም። እና አንዳንድ ሰዎች ለምሳሌ አንድ ካልቪኒዝም ቢኖር ማለት ነው ከሆነ ሰዓት በኋላ እምነቱን ቢቀይር ካልቪኒስት ሆኗል imagine። ከዛ በኋላ ግን እምነቱን ቢቀይር ይኸው እሱ እኮ ታዲያ ከእምነት ወጣ ብትሏቸው አይ ይሄ ሲጀመርም በቃ አልዳንም ነበር ማለት ነው እያሉ እንደዚህ አይነት ነገሮችን ብቻ የመደርደር ነገር ይታይባቸዋል። እና perseverance የሚባለው ይሄ ነው። አምስቱ የካልቪኒዝም ነጥቦች እነዚህን ይመስላሉ። ምናልባት ግን ድምፅ ማለት በዚህ ልክ ማለት እንዳይረዝምባችሁ እና እንዳትሰላችሁም እንዳይደክማችሁም ያኛውን በሌላ ድምፅ ላድርግላችሁ። በዚህ ላይ ይህንን እናቆየው።